ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ዮሐንስ አባ ነጋ ብሎ ሰይሞ ሸልሞ በሰጠኝ ፈረስ ከአክሱም ጽዮን ጸዓዘጋ ከአካል ጉዳይ እንዳ ኢየሱስ መተማ ጥግ ሱዳን ጠራ ቆላ ከደጋ ስጋልብ መዓልት ወሌሊት ስከንፍ ከቱርክና ከመሐንዲስ አንገት ለአንገት ስተናነቅ የጣሊያንን ጦር ከነብሪቱ ከዶጋሊ አፈር ስደባልቅ የአውሮፓን ሴራ ስመክት ስጥል ስወድቅ ለመኖሬ ይህች የቆምንባት ምድር ይህች አድዋ ናት ምስክሬ። እናም አደራ ልጆች፣ አደራ አድዋን አድምጧት፣ አደራ አድዋን ጠብቋት። አድዋ ማለት ጀግኖቼ፣ አድዋ ማለት ውበት ናት። የኢትዮጵያዊ ህብረ ቀለም በአንድ ደም የተረጨባት። አድዋ ማለት ልጆቼ፣ አድዋ ማለት ቅርስ ናት። አድዋ ማለት ጀግኖቼ፣ አድዋ ማለት ጀግኖቼ።
ሀያሲያን፣ ጸሐፊያን፣ ሊቃናት የሚባሉ በሙሉ ብዕር ያጠረባቸው ስለ አድዋ ለመጻፍ ሰማይ ብራና ውቅያኖስም ቀለም ቢሆን የምድር እጽዋቶች በሙሉ እንኳን ብዕር ቢሆኑ መጻፍ በጣም ይከብዳል እና እኔ ያንን መግለጽ ይከብደኛል።
አድዋ ለኔ የሰው ልጅ በተፈጥሮ ያገኘው መብት፣ ነጻነትን ሰዎች በሂደት ውስጥ ያዛነፉትን እኩል ያደረገ የሰው ልጆች የነጻነት ሚዛን ማሳያ ነው።
ኢትዮጵያ አሁን የምንላትን ምንኮራባት የአፍሪካ ህብረት ዋና መቀመጫ ናት። የዓለም አቀፍ ዲፕሎማት ከዓለም ትልቆቹ የሚባሉ ሶስተኛ ደረጃ የምትገኝ ሀገር ናት። ኢትዮጵያ መንካት ዓለምን መንካት ነው። በአሁኑ ሰዓት በዓለም ደረጃ እንድንከበር ካደረገን ዋነኛው እንደውም ብቸኛው ማለት ይቻላል እነዚህ ሁሉ ዓለም አቀፍ ተቋማት የመቀመጣችን ምንጭ አድዋ ነው።
ኢትዮጵያ ላይ ህይወት ነፍስ የዘራ ታላቅ የድል ብስራት ነው ብዬ ነው የማስበው።
ሀያል የተባሉትን በላይ በአየር የሚበር በስር ደግሞ ትልልቅ መሳሪያ የያዙትን ሰዎች ኢትዮጵያውያን አንበሳ አባቶቻችን እንደ ግስላ ሩጠው እንደ ነብር ተቆጥተው ያንን የአውሮፓ ሀያል ሀገር መደምሰስ፣ ያንን ታሪክ መጻፍ ከባድ ነው። ከባድ የሚያደርገው ደግሞ ሰማዕትነት ጭምር ስላለው ነው።
ከነታጠቁት መሳሪያ ጭምር እንዳመጣጣቸው የሚገባቸው ግብር በውድ ጀግኖች ኢትዮጵያውያኖች አባቶቻችን መስዋዕትነት ተከፍሎ ህይወትን ያገኘንበት ነው።
በወኔ፣ በሞራል፣ በሀገር ፍቅር፣ በሰንደቅ ዓላማ ልዩ ፍቅር ለሀገራቸው ወጥተው የቀሩ ብዙ ብዙ አባቶቻችን አሉ።
አጥንት ተከስክሶበታል እና ያንን በተገቢ ሁኔታ መናገር ያስፈልጋል። መላው አፍሪካዊ ነጻ የወጣው በአድዋ ነው። ለአፍሪካ አንድነት ድርጅት እንዲመሰረት መሰረት የጣሉ መሪዎቻችን ያን ስነ ልቦና የገዙትና ሌሎችን ያሳመኑት ማሸነፍ ትችላላችሁ፣ ነጻ አውጡ የሚል ስነ ልቦና ኢትዮጵያ ነው ለሁሉም ሄዳ ሰጥታ ይሄን ያወጣችሁ። ከየት አመጣችሁ ኢትዮጵያ? ከአድዋ ነው።
ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ዮሐንስ አባ ነጋ ብሎ ሰይሞ ሸልሞ በሰጠኝ ፈረስ ከአክሱም ጽዮን ጸዓዘጋ ከአካል ጉዳይ እንዳ ኢየሱስ መተማ ጥግ ሱዳን ጠራ ቆላ ከደጋ ስጋልብ መዓልት ወሌሊት ስከንፍ ከቱርክና ከመሐንዲስ አንገት ለአንገት ስተናነቅ የጣሊያንን ጦር ከነብሪቱ ከዶጋሊ አፈር ስደባልቅ የአውሮፓን ሴራ ስመክት ስጥል ስወድቅ ለመኖሬ ይህች የቆምንባት ምድር ይህች አድዋ ናት ምስክሬ።
አድዋ የሁሉም ነው። የሁሉም ማለት ከሌ ጥቁር፣ ነጭ፣ ቀይ፣ ጉራጌ፣ አማራ፣ ትግሬ፣ እንደዚህ ሲዳማ ተብሎ አይደለም። በህብረት ያመጣ ነው ድል ነው።
አድዋ የኔ ነው የሚል ማንም ሰው የለም። አድዋ የኛ ነው፣ የራሳችን ታሪክ ነው። ስለዚህ ያንን ነገር ለማምጣት የታሪክ እሴቶቻችንን ማስተካከል መቻል አለብን። የጎደለውን እየሞላ
ሀገርን፣ ሃይማኖትን፣ ባህልን፣ ማንነትን ሊያወድም የመጣ ስለሆነ ሃይማኖት ያለ ለሃይማኖት፣ ሚስት፣ ልጅ ያለህ በሙሉ ሲባል ያኔ ሆ ብሎ የመጣበት መንፈስ አንድነትን በደንብ አጉልቶ የኢትዮጵያዊነትን በተግባር በደንብ አጉልቶ የሰጠን አንዱ ትልቁ ትሩፋታችን ይሄ ነው።
ጨዋታው የነጭና የጥቁር ነው። ያን ሁላ ኃይል ለማሸነፍ ያስቻለን ነገር ከኔነት ይልቅ አብሮነት፣ ከኔነት ይልቅ የጋራ ጠላት ብሎ ማሰቡና አብሮነታችን ለጋራ ያዳበርናቸው እሴቶች ናቸውና እንዲሁ ዝም ብሎ የድንበር ማሸነፍ አይደለም፣ የነጭና የጥቁር መሸናነፍ ጉዳይ ስለሆነ ያ እሳቤ continuity ያለው አሁንም አሁን በምናይበት የቀኝ ዘመሞች የቀኝ እሳቤዎች በጣም እያደጉ ነው ምዕራቡ ዓለም ላይ እና ያ ሀሳብ በሙሉ አድዋ ሲመጣ ያመዋል።
የአውሮፓን ስመክት ስጠን ስወርቅ ለመኖሬ ይቺ የቆምንባት ምድር ይቺ አድዋ ናት ምስክሬ።
ከቤታቸው፣ ከአካባቢያቸው፣ ከቀበሌያቸው፣ ከወረዳቸው በላይ አንዲቷን ሀገር፣ ትልቋን ሀገር ኢትዮጵያን ያስቀድሙ ስለነበረ እኔ ከሌ ስለሆንኩኝ የተባለ ለሀገር መከፈል ያለበትን መስዋዕትነት ወደኋላ አያስቀርም። የነበራቸው አንድ ሀገር ነው። ይሄ variety ው፣ culture ኡ፣ ቋንቋው ምናምን variety ነው፣ beauty ያችን ውበታችን ነው። ያ ምክንያት ሆኖ ኢትዮጵያን በጠላት ፊት አላዋረዳትም ወይ እጅ አላሰጣትም። እንደውም ከዛ በኋላ ብዙ የአፍሪካ ሀገሮች ቀና እንዲሉ፣ ሰው በተፈጥሮ ያገኘውን መብት፣ የነጻነት መብት ሚዛን እንዲጠብቅ ያደረገው።
እሱ የገበሬ ልጅ አለኝና የትግራይ ሰማይ አትደፋ፣ ተንቤን በማንነቴ አፍራ እትብቴን አውጥታ አትተፋ፣ ኢትዮጵያም ከታሪክ ገጿ ታሪኬን ፍቃ አታጠፋ። ያው በዕለተ ቀኑ ቅዱስ ሚካኤል ይመስክርብኝ፣ በዚህ ከቶም አልከፋ።
አባቶቻችን ለዛ ነፃነት ወደኋላ ሸሽተው ቢሆን ኖሮ፣ ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ሆ ብለው መጥተው በጋራ ባይሰውልን ኖሮ እኔና አንቺም በዚህ ቋንቋ ላናወራ እንችላለን። ለምሳሌ እኔ እግር ኳስ በጣም ነው የምወደው። ስለዚህ የኢትዮጵያ ቡና ደጋፊ አልሆንም ነበር የምሆነው፣ ወይ የኢንተር ሚላን ወይ የኤሲ ሚላን ወይ የሮማን ደጋፊ ነበር የምሆነው። ስለዚህ ከዛ እንኳን እኔ ከመጣሁበት መንፈስ እንኳን ይሄ ነው የሚሆነው።
እንስሳ እንኳን በማይታሰርበት ሰንሰለት የጥቁርን ሕዝብ ሰውነት በሰንሰለት እየጎተቱ ለባርነት ለመጠቀም ነበር የሚያስበው የነበረው። ከሌሎች አራዊቶች ለይተው ሁሉ እስከ አለማየት በመድረስ ንቀውን የመጡ ምን ያሉ ነበሩ። ይሄ የሚሆነው ደግሞ የሚገርመው በመውሰድ አይደለም፣ ሀገራችን ላይ ይህንን ኃይል ነው መልሰን በቃ ይህንን ነፍስ ነው ያገኘንበት።
ከዘርም ከሃይማኖትም ከፖለቲካ ውጪ ነው። ይሄ የነበረ ታሪክ ነው፣ የእኛነት ነው፣ እኛነትን የሰጠን ነው። ተከራካሪ ተብሎ የሚያስበው ዘሩን ብሎ የሚያወራው ሰው ራሱ እኮ የሚያወራው ቋንቋ እዚሁ በአድዋ ምክንያት ያገኘው። አድዋ ተገዝተን አልፎ ቢሆን ኖሮ፣ ሳናሸንፍ ቀርተን ብንሆን ኖሮ ይህንንም ነገር አናገኝም። አሁን ዘር ብለን የምንከፋፈለውንም ነገር ማለት ነው።
አጥንትና ደሙ ሳይሆን ሰውን የሚያስከብረው፣ ሰውን ከሰው አፋቅሮ ከሰው ጋር የሚያኖረው ከነፍስ ሐረግ የጸና ክር፣ ንጹሕ የልብ ፍቅር። አድዋ ማለት ጀግኖቼ፣ አድዋ ማለት ውበት ነው። የኢትዮጵያዊ ህብረ ቀለም በአንድ ደም የተረጨባት።
ጣሊያን መጥቶ አንገቱን ደፍቶ ተሰብሮ ሄዷል። ዛሬ እንደምታውቁት በተለያዩ ጥግ ጥግ ያሉ አገራት እንኳን ቀና ብለው እያዩን ነው። ኩራታችን፣ ድፍረታችን፣ ማንነታችን ተንቋል። ይሄ ደግሞ የዚህ ታሪክን ማንቋሸሽ አንዱ አንዱ ባላቸው አባይ ላይ እንግዲህ ለምሳሌ የጋራ አርማችን፣ የጋራ ሰንደቃችን፣ ምንም አይነት የፖለቲካ ልዩነት እንኳን ቢኖረን የሚመራን መሪ ማንም ቢሆን በአባይ ጉዳይ ላይ የሆነውን አይተናል፣ የተደረገውን አይተናል። ከአባይ በላይ ከፍ የሚል ደግሞ ትልቅ የድል ማማ አለን። እሱ አድዋ ነው። አድዋን ከፍ ካደረግን፣ አሁን አድዋን ከፍ ካደረግን እዚህ የሚገላምጡን፣ ቀና ብሎ ሊያዩን የሚደፍሩ፣ እንደ ኢትዮጵያ እኮ እንደዚህ ማንም ማንም ቀና ብሎ ማያት ደፋር ናት፣ ኩሩ ናት። የሰው የማትነካ ሀገር፣ የራሷንም አሳልፋ የማትሰጥ ሀገር። ወጣቱ ወታደር መሆን፣ ለሀገር ለድንበር መቆም፣ ዩኒፎርም መልበስ ለምንድን ነው የተወው? እንዲህ አይነት የድል ታሪኮቻችንን ስለደበቅናቸው ነው። በታሪክ ትርክት በጥላቻ ለውሰን ስላስቀመጥን ነው እንጂ አጉልተን ብናየው፣ ከፍታውን ለትውልድ ብናሳይ ኖሮ ዛሬ ሁሉም ወታደር መሆን ይችላል። የአባቶቻችን ወኔ እኮ አለ፣ አሁን ድረስ እኮ ትንጋታቸው እኮ አለ፣ ውስጣችን ደማቸው እኮ አለ። ስለዚህ እነዚህ ግመል ግመል የሚያካክሉ ሰዎችን አርዳና አወራርዳ ማንነታቸውን አሳይታ የላከች አገር ትንኞች አይደፍሯትም። የጋራ እሴት ካለን፣ የጋራ ታሪክ ካለን ማለት ነው። ግን ታሪኮቻችንን እያበላሸን ከሆነ ከባድ።
ትንሽ እርስ በርስ በተከፋፈትን ቁጥር ዛሬ እኛን ሊነኩ አይደለም አክብረውን ሊቀመጡ የሚገባቸው ሀገራት እነ ሱዳን እንኳን አለሁ አለሁ ማለት ጀምረዋል። እቺን ክፍተት በመጠቀም ነው። አንድ ስንሆን ማንም ይፈራናል። አንድ ስንሆን ማንም ያከብረናል። ምክንያቱም የአንድነታችንን ኃይል ቀምሰውታል።
በአንድም በሌላ መልኩ ኢትዮጵያ ሊወጥሩ የሚችል፣ ሊያዳክም የሚችል ነገርና በእንደዚህ አይነት መሰል ታሪኮች ስነልቦና ሳይሆን በውስጥ ሽኩቻዎች እንድንታጎል የሚያስችሉ ኃይሎች በጣም ረጅም እጆች መሆናቸው ማሰብ ያስፈልጋልና ተመሳሳይ ታሪካዊ ክስተት ውስጥ እንዳለን ነው የሚሰማኝ። ዙሪያችን ያለው ፈተናውን ስንመለከት እኛ በምንገነባቸው ተቋማት ላይ ኢትዮጵያ አሁንም በሙሉ እግሯ መቆም እንዳትችል የሚፈለገው እሳቤ እዚች ቅርብ ቅርብ ካሉ ጠላቶች የሚመነጭ ነው ብሎ ማሰብ ምናልባት የኢትዮጵያን ተጨባጭ ሁኔታ ያለመገንዘብ ነው ብዬ ነው ማሰቡና በአንድም በሌላም መልኩ ከዚህ በፊት እንዲህ አይነት እጃቸው የነበሩ ኃይሎች የትኛውም የምዕራቡ ዓለም ይኑሩ የነዛ ሁላ ድምር ውጤት ዛሬ ኢትዮጵያን የመደቆስና ያንን ታሪኳን ወደኋላ ብላ እንዳታስብና በዛ ስነልቦና እንዳትቆም የማድረግ ነገርና ይሄ ትውልድ ሰፈር ሰፈር በጣም ለዓለም ጥቁሮች መድን የሆነና ለዓለም ተጨቋኞች መድን የሆነ ሀገርን ዛሬ በትንሽ ትንሽ ቦታዎች ላይ እጃችን ገብቶ በሰፈር ሰፈር እንድናስብ የሚደረገው ድርጊት ዝም ብሎ ቀለል አድርጎ ባይታሰብና ከቅድመ አያቶቻችን አስበን በተለይ አሁን በደረስንበት የቴክኖሎጂ ደረጃ ያን ትምህርት ወስዶ ያንን ስንቅ አድርጎ አሁንም ይሄን በዚህ በድልና በከፍተኛ መስዋዕትነት እዚህ ጋር የደረሰችውን ሀገር ጠብቆ የማስኬድ እንትን በዚህ ወጣቱ ትውልድ ላይ ነው ያለው ብዬ ነው ማምነው።
ወትሮም ራስን ከማይጨበጠው ሰማይ በላይ ከፍ አድርጎ ሽቅብ መስቀሉ፣ በተግባር የማይጨበጥ ባዶ የስም ክምር መቆለሉ፣ ራስ ደጃዝማች መባባሉ አይኮነን ቁም ነገሩ። ምግባሩ ነው የሰው መለኪያ፣ ተግባሩ ነው ምስክር። አጥንትና ደሙ ሳይሆን ሰውን የሚያስከብረው፣ ሰውን ከሰው አፋቅሮ ከሰው ጋር የሚያኖረው ከነፍስ ሐረግ የጸና ክር ንጹሕ የልብ ፍቅር።
Politician ኦች የበከሉትን ታሪክ ኢትዮጵያ በማይመጥናት ደረጃ ያወረዱትን narrative እኛ ደግሞ እንደ ትውልድ responsible ሆነን ኃላፊነት ወስደን አንድም በኪነ ጥበቡ ሌላም በኳስ እንዲህ ሊስቡ በሚችሉ ጉዳዮች ኢትዮጵያ ወደ ነበራት ከፍታ በጋራ የራሳችን ኃላፊነት በሙያችን ወስደን የምንሰራበት ፌስቲቫል ነው።
ያሳለፍናቸው የጥርጣሬ፣ ያሳለፍናቸው የሰፈርነትና እሳቤዎች፣ የሰጠናቸው ትምህርቶች ዋጋ አስከፍለውናል። እነሱ ብዙም አይደሉም። ትርክት ይሄን ያለ ተረኩ ያን ተረክ አሁን ባለው discourse በቀጣይነት ያለውን ነገሮች ማስተማር ከተቻለ በጣም ቀላል ነው የሚሆነው።
የሀረር ሰው ብሆን ደስ ይለኛል። የሆነ የፍቅር፣ የጨዋታ፣ የደስታ ረሃ የሆነ ሰው ግን ማንም ዘሩን መርጦ የተወለደ የለም። ማንም ሰው ማለት ነው። ዘርሽን መርጠሽ ባልተወለድሽበት ሀገርና ከተማ ላይ ይሄ ዘር ከዚህ ዘር ይበልጣል ብሎ ማሰብ ከባድ ነው በጣም። ስለዚህ ሁሉን ነገር እኩል አድርገን ይሄን የሰማነውን ያየነውን ነገር ለቀሪው ትውልድ ማስተላለፍና እንዲህ ነበረን፣ ይሄ የመጣው ከዚህ ነው ብሎ መንገርና ማስተላለፍ ግዴታ አለብን ብዬ አስባለሁ። ያሁን ያለው ትውልድ
ውስጣችን ያለው ውህድነት፣ ውስጣችን ያለው ትስስር፣ ውስጣችን ያለው ኢትዮጵያዊነት፣ አብሮነት በጣም መሰረቱ ውቅያኖስነቱ እሱ ሰፊ ነውና እዛ ላይ አተኩሮ መሄድ ተገቢ ነው ብዬ አምናለሁ።
እጆቻችንን በመቆጠብ አንደበቶቻችንን በመሰብሰብ አድዋን እናክብር ነው የምለው። ምክንያቱም ሊያባሉን ሊያናክሱን የሚችሉ ነገሮች አሉ። ስለዚህ አገር አገር እንድትሆን አያገባኝም አይመለከተኝም የሚል መንፈስ መራቅ መቻል አለበት። የማያገባን ነገር የለም።
የቀደሙት አባቶች ብልሃት፣ የቀደሙት አባቶች ግብረ ገብን ስናቅ ኢትዮጵያ እንዴት ነበረች የሚለውን ነገር dig ለማድረግ ስንሞክር የምናገኛቸው የሚጠቅሙን ለዛሬ የሚጠቅሙን ብዙ ነገሮች ልንማራቸው የሚገባቸው ጉዳዮች አሉ። ስለዚህ ወደ ኋላ አንድ መመለስ፣ ስለ ወደፊቱ ደግሞ ስናስብ እንደ ትውልድ መንግስትም ኃላፊነት ወስዶ፣ ቤተሰብም ኃላፊነት ወስዶ፣ የአካባቢ ሰውም የድሮ አይነት ጎረቤት፣ የድሮ አይነት የሰፈር ሰው፣ የጎረቤቴ ልጅ ይመለከተኛል፣ አላግባብ ቦታ ሲያየው ሊገስጽ የሚችል፣ ሊያስተምር የሚችል እንዲህ አይነት society አሁንም ከቀደመው መማር አለብን። የሚጠቅም እንጂ የሚጎዳ አልነበረም ያለፈው።
የአድዋውን መንፈስ እንግዲህ ለማስቀጠል አሁን ያየናት የተቀበልነው ተስፋ አለ እና የእውነት ብልጽግና ከሆነ ይህን ብልጽግና ማስቀጠል የምንችለው፣ ፍሬው መብራት የምንችለው በጋራ ሆነን ነው። በጋራ ሆነን ነው። በጋራ ዛሬም አድዋ ላይ መውጣት ያስፈልጋል።
ስሜን በንቀት ልሳን በስድብ ቃና አንጠልጥሎ ማንነቴን እያጣጣለ የገበሬ ልጅ ስላለኝ ይኸው የእናቴን ስጋ ስጋ አዴ ገረዳ ማርያም ይችን ታክልም ቅር አለ።
በአድዋም ጊዜ በአባቶቻችንም የጦር አውድማ ላይ ጥቂት የሚባሉ ባንዳዎች ነበሩ። ለጠላት የሚያሸበሽቡ፣ ለጠላት ከፍ ዝቅ ይሉ የነበሩ ጥቂት አሉ። ነገር ግን ብዙሃኖቹን ግን ሊያሸንፉ አልቻሉ። አሁንም ሀገራችን ላይ እንዲህ አይነት ነገር ሊኖር ይችላል። ትክክለኛውን ግን መንግስትም እንደ መንግስት አቋሙን ማሳየት መቻል አለበት። እኛም ደግሞ በተቻለ መጠን ህብራችንን በማጉላት ሁላችንም ክተት ነጋሪት ተብሎ ልንወጣ ይገባል። ኢትዮጵያ ልናድናት ይገባል።
ችግሩ ላይ ብቻ ማለቃቀስ አያስፈልግም። እኔም የመፍትሄው አካል ልሆን ይገባል። ስለዚህ ምንድነው ያደረግነው?
ያለፉት አባቶች ምን ሰሩ? እኛ ደግሞ በሙያችን ምንድን ነው ማንቀሳቀስ ያለብን? ብሔራዊ ስሜት ላይ መስራት፣ ማነቃቃት ትውልዱን። No፣ እኛ እንዲህ አልነበርንም፣ የእኛ ስነ ልቦና ይሄ አልነበረም። ስለዚህ ወደ ከፍታችን ለመመለስ ትንሽ ወደ ኋላ መመለስ ነበረብን። እሱን ነው ስናደርግ የቆየ ነው። አሁንም ሁሉም በየድርሻ አካላቱ responsible ሆኖ ይውሰድ፣ ኃላፊነቱን ይውሰድና የቤት ስራውን ይወጣ።
ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር ዮሐንስ አባ ነጋ ብሎ ሰይሞ ሸልሞ በሰጠኝ ፈረስ ከአክሱም ጽዮን ጸዓዘጋ ከአካል ጉዳይ እንዳ ኢየሱስ መተማ ጥግ ሱዳን ጠራ ቆላ ከደጋ ስጋልብ መዓልት ወሌሊት ስከንፍ ከቱርክና ከመሐንዲስ አንገት ለአንገት ስተናነቅ የጣሊያንን ጦር ከነብሪቱ ከዶጋሊ አፈር ስደባልቅ የአውሮፓን ሴራ ስመክት ስጥል ስወድቅ ለመኖሬ ይቺ የቆምንባት ምድር ይቺ አድዋ ናት ምስክሬ። እናም አደራ ልጆች፣ አደራ አድዋን አድምጧት፣ አደራ አድዋን ጠብቋት። አድዋ ማለት ጀግኖቼ፣ አድዋ ማለት ውበት ናት። የኢትዮጵያ ህብረ ቀለም በአንድ ደም የተረጨባት። አድዋ ማለት ልጆቼ፣ አድዋ ማለት ቅርስ ናት። አድዋ ማለት ጀግኖቼ፣ አድዋ ማለት ጀግኖቼ።
አንዱ አቅሙን፣ አንዱ ገንዘቡን፣ አንዱ ጉልበቱን፣ አንዱ ሀሳቡን ሲሆን የተሻለ ነገር output ላይ ማየት እንችላለን። የተሻለች የምናከብራት የምንወዳት በመጽሐፍም በታሪክም በብዙ ነገሮችም ውስጥ የተጠቀሰችውን ኢትዮጵያ ማክበር ግድ ነው፣ እንደ ሀገር ማለት ነው።
በመቆጣት በመምከር እነሱ ያለፉባቸው መንገዶች አሉ። እነሱን በማሳየት የእነሱን አንድነት በማምጣት ሀገራችንን ከኛ አልፈን ለጠላት አሳልፈን ሰጥተን ያ ጠላት መጥቶ እኛንም ሀገራችንንም ጥቃት ለማድረግ ከሚያስብ ይልቅ አርፎ እንዲቀመጥ የሚያስችለውን የፍቅርና የአንድነታችንን መንፈስ በጽናት በአድዋ ላይ በደንብ እናሳየው።
ይህን ታላቅ በዓል የሚያስብ ማንነታችን ያን የሚገልጽ symbol የሆነ ነገር እስከ ማውጣት ድረስ ማስኬድ ያስፈልገናል። ዋጋ ከፍለንበታል። በመርሳታችን ተረስተናል። ማንነት የሚገነባው በታሪክ ነው። ሌሎች ሀገሮች የሌላቸውን ታሪክ ፈጥሮ ለመንገር ይፈልጋሉ። እኛ ያለን ታሪክ ነው። ሌላው ዓለም የሚያውቀው ነው። የተሰነደ ነው። የተጻፈ ነው። የሚታወቅ ታሪክ ነው። ይሄን ድል መላው ኢትዮጵያዊ ይሄ ብሔረሰብ ያ ብሔረሰብ ሳትዩ፣ ይሄ እምነት ያነው እምነት ሳትዩ በአንድነት መስዋዕትነት ደግሞ ስለከፈለበት ለሀገረ መንግስት ግንባታ ታሪካችን አሁንም ወሳኝ ነው። ከአካባቢያችን እሳቤ ሀገራዊ እሳቤ እንድናመጣ ከሚያስችሉን ድሎች ውስጥ ዋነኛው ነው አድዋ ፊት ለፊት እና በርካታ ገጾቹ ተከፍቶ የማያልቁበት ታሪክ ስለሆነ በዛ ልክ ያህል ተሰርቶበታል የሚል እምነት የለኝም። አሁንም ግን መንግስት ጋር ያሉት ቁርጠኞች በሌሎች በትምህርት ተቋማት ደረጃ ላይ የሚደረጉ ነገሮች በውይይት በምን ከመዋዕለ ሕጻናት ጀምሮ ተማሪዎች እንዲያውቁ ማድረግ ያስፈልጋል። ሌላውም ዓለም አቀፍ ማህበረሰብ በሚገባ እንዲያርግ እንዲያውቀው የሚያስችል ኤምባሲዎቻችን በዚህ ላይ ስራ ሊሰሩ ይገባል። አሁን ላሉ ፈተናዎች መውጫ ነው እና ጥቁሮች የበላይነት የማሸነፊያ ማሳያ አድርጎ ማድረግ ጠቃሚ ነው ለዲፕሎማሲያችን፣ ለዓለም አቀፍ ስኬታችን፣ ለእንቅስቃሴያችን፣ ለሀገረ መንግስት ግንባታችን ውስጥ ላይ ላሉ ስራዎቻችን ሁሉ አሁን ለገጠሙን መጠነኛ ህመሞች ማከሚያ መድኃኒት ነው የሚል እምነት አለ።
ደማችንን ባንድ አፍስሰን ህይወት የከፈልንባት፣ በሞት የተቃቀፍንባት፣ አብረን ወድቀን ባንድ ያቆምናት የኢትዮጵያዊነታችን ኪዳን የአንድነታችን ምስክር ናት። እናም አደራ ልጆቼ፣ አደራ አድዋን አድምጧት፣ አደራ አድዋን ጠብቋት። አድዋ ማለት ጀግኖቼ፣ አድዋ ማለት ውበት ነው። በሉ ተነሱ አንበሶቼ፣ እንሂድ ኩራቶቼ፣